በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች በውጭም በውስጥም በቅርብም በሩቅም ያላችሁ ክርስቲያኖች ባሰባሰበን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰላም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? በዲያብሎስ የሥልጣን ሰንሰለት የኋሊት ተጠፍሮ የነበረውን ጣዖታዊ ዓለም በልደቱ በጥምቀቱ በሞቱና በትንሣኤው ፈትቶ ሕዝብና አሕዛብን ከተበታተኑበት ሰብስቦ የአንድነት ችቦ እንዲያበሩ እንዲያቀጣጥሉ ያደረገ የቤተ ክርስቲያን መሠረት፣ የአሕዛብ ብርሃን፣ የእስራኤል ዘነፍስ መድኃኒት አምላካችን እግዚአብሔር ስሙ የተመሰገነ ይሁንልን። እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ሁሉም በየማዕረጋቸው በየክብራቸው የተመሰገኑ ይሁኑልን። ጉባኤያችንን ጀምረን እስከምንፈጽም ድረስ በውስጣችን እየገባ የሚያባክነውን የጠላትን ኃይል አምላካችን እግዚአብሔር ፈጥኖ ከእግራችን በታች ያስገዛልን። እንደ አምላካችን መልካም ፈቃድ በዛሬው ዕለት የምንማማርበት የትምህርታችን ርዕስ በአንደኛ ሳሙኤል በምዕራፍ 2 ቁጥር 1 ላይ ያለውን ኃይለ ቃል በማንሳት ነው። ቃሉም እንዲህ ይላል፣ ጸንአ ልብየ በእግዚአብሔር። ወደ አማርኛው ሲመለስ ልቤ በእግዚአብሔር ጸና። መጽሐፈ ሳሙኤል ቀዳማዊ ምዕራፍ 2 ቁጥር 1። የዚህ ቃል ተናጋሪ የሳሙኤል እናት ነቢይት ሐና ነች። የዚች ሴት ታሪክ መጽሐፍ ቅዱስ እንደሚነግረን በተራራማው በኤፍሬም አገር ከአርማቴም መሴፋ የሆነ ስሙ ሕልቃና የተባለ ኤፍሬማዊ ሰው ነበር። እርሱም የኢያሬምኤል ልጅ፣ የኢልዮ ልጅ፣ የቶሆ ልጅ፣ የናሲብ ልጅ ነበር። ሁለትም ሚስቶች ነበሩት። የአንዲቱ ስም ሐና፣ የሁለተኛይቱ ስም ፍናና ነበር። ለፍናናም ልጆች ነበሯት፣ ለሐና ግን ልጅ አልነበራትም። እንግዲህ ይህንን ቃል እንደሰማነው የዚህን ቃል መነሻ በማድረግ ትምህርታችንን እንደ እግዚአብሔር መልካም ፈቃድ እንማማራለን። የዚህ ትምህርት ዋና ዓላማ በእግዚአብሔር የሚያምኑ ሰዎች ክርስቲያኖች በዚህ ዓለም ሲኖሩ የተለያዩ ፈተናዎች እንደሚያጋጥሟቸውና እነዚህም ፈተናዎች በድል ለመወጣት ልብን፣ እምነትን፣ ተስፋን በእግዚአብሔር ላይ ብቻ ማጽናት አማራጭ የሌለው ኃይል መሆኑን ማሳየት ነው። ወደ ታሪኩ ስንመለስ ይህች ሴት እግዚአብሔር በሕይወቷ ብዙ ነገር አድርጎላታል። ቤት አላት፣ ጤና አላት፣ ወዘተ። ነገር ግን ከዚህ መሃል የጎደለ አንድ ነገር ነበር። ብልከው ይታዘዘኛል፣ ባረጅ ይጦረኛል የምትለው ዓይኗን የምታሳርፍበት የማኅፀኗ ፍሬ የሆነ ልጅ አልነበራትም። ይልቁንም ከዚህ የበለጠ ደግሞ ውስጧን ያቆስላትና ያደማት የነበረው የሕልቃና ሁለተኛ ሚስት የፍናና ንግግር ነበር። መጽሐፍ ቅዱስ እንደሚነግረን ቀዳማዊ ሳሙኤል ምዕራፍ 1 ቁጥር 6 ላይ እግዚአብሔር ማኅፀኗን ዘግቶ ነበርና ጣውንቷ ታስቆጣት ታበሳጫት ነበረ። በየዓመቱም እንዲህ ባደረገ ጊዜ መሥዋዕትን ባቀረበ ጊዜ እርሷም ወደ እግዚአብሔር በምትወጣበት ጊዜ ታበሳጫት ነበረ ይላል። ምን እያለች ቢሉ ይህቺ በቅሎ ብትወለድ እንጂ የማትወልድ እግዚአብሔር ኃጢአትሽን ተመልክቶ ማኅፀንሽን አደረቀው እያለች ታበሳጫት ነበር። ወገኖቼ ብዙ ጊዜ ምላስ አጥንት የለውም ግን አጥንት ይሰብራል ይባላል። በዚህ ብትር የተመቱትን ሰዎች ለማከም ወይም እንዲያገግሙ ለማድረግ ብዙ ጊዜ ይወስዳል። ስለዚህ በንግግር የሰዎችን ልብ ከመጉዳት መታቀብ ይኖርብናል። እግዚአብሔር ለእኛ ስልጣንን የሰጠው፣ ልጅ የሰጠን፣ ቤት የሰጠን፣ መኪና፣ ጤና የሰጠን እኛ ኃጢአተኞች ስላልሆንን ጻድቃን ስለሆንን፣ ሌሎች ደግሞ ቤት አጥተው በቤት ኪራይ የሚንከራተቱት፣ ልጅ አጥተው ልጅ ለመውለድ ከአገር አገር የሚንከራተቱት ኃጢአታቸው ስለተገለጠባቸው ወይም ኃጢአታቸው ስለበዛ ነው ብለን ማሰብ አይኖርብንም። እነሆ እግዚአብሔር የሰውን ፊት አይቶ አያዳላምና። ዛሬ በአንደበትና በምላስ ስንቶቻችን ስንቶችን አስከፍተናል። በምላስ ወይም በንግግር ሰዎች ከሀገራቸው ተሰደዋል፣ ትዳራቸው ፈርሷል፣ ከሥራ ተባረዋል፣ ሌላም ሌላም። ቅዱስ ያዕቆብን በመልእክቱ ሲናገር አንደበት ደግሞ ትንሽ ብልት ሆኖ በታላላቅ ነገር ይመካል። እነሆ ትንሽ እሳት እንዴት ያለ ትልቅ ጫካ ያቃጥላል። አንደበትም እሳት ነው። አንደበት በብልቶቻችን መካከል አመፀኛ ዓለም ሆኗል። ሥጋን ሁሉ ያሳድፋል፣ የፍጥረትንም ሩጫ ያቃጥላል፣ በገሃነምም ይጥላል ይላል ያዕቆብ ምዕራፍ 3 ቁጥር 5 በማለት አንደበት ምን ያህል የሰውን ሕይወት እንደሚጎዳ ያሳየናል።
ለዚህ መፍትሄው ደግሞ እዚሁ ላይ ቅዱስ ያዕቆብ ሲነግረን እነሆ መርከቦች ደግሞ ይህንን ያህል ታላቅ በሆኑ በአውሎ ነፋስም ቢነዱ የመሪ ፈቃድ ወደሚወደው ስፍራ እጅግ ታናሽ በሆነ መቅዘፊያ ይመራሉ። እነሆ ፈረሶች ታዘዙልን ዘንድ ልጓም በአፋቸው ውስጥ እናስገባለን፣ ስጋቸውን ሁሉ እንመራለን በማለት ለፈረሱ ልጓም ለመርከቧም መቅዘፊያ እንዳስፈለጋቸው ሁሉ የሰው ልጅም ለአንደበቱ ልጓም ያስፈልገዋል። ከመናገሩ በፊት ወንድሜን እህቴን የሚያስቀይም ንግግር መናገር የለብኝም በማለት አንደበቱን ሊጠብቅ ያስፈልጋል። እንዲያስችለውም መጸለይ አለበት። ምክንያቱም ይኸውን ነገር ሐዋርያው በሌላው ቦታ ሲናገር አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው ይላል ያዕቆብ 1:26። ለዚህ ነው ቅዱስ ዳዊት ሲም እግዚኦ አቃቤ ለአፉዬ፣ አቤቱ ለአፌ ጠባቂ አብጅለት አኑርለት ያለው መዝሙረ ዳዊት 140 ቁጥር 3። በወንጌልም ጌታችን ኢየሱስ ክርስቶስ ይህንኑ ሲያጸና እንዲህ አለ፣ ከአፍ የሚወጣው ሰውን ያረክሰዋል አለ በማርቆስ ወንጌል ምዕራፍ 7 ቁጥር 20 ላይ። ስለዚህ ይህንን የእግዚአብሔርን ቃል የምትሰሙ ወገኖቼ በንግግር ያስቀየምናቸው፣ ያሳዘንናቸው፣ የበደልናቸው የእኛ ንግግር ልቦናቸውን ሐሳባቸውን ያስከፋ ካለ ወይም በሌላ ችግር በኑሯቸው ችግር እንዲፈጠር ያደረግባቸው ሰዎች ካሉ ዛሬ ነገ ሳንል ይቅርታ እንጠያየቅ። ከእነርሱ ጋር መታረቅ ከአምላካችን ጋር መታረቅ ነውና። እንግዲህ ይህቺ ሐና ይሄ ሁሉ መከራ ሲፈራረቅባት፣ ልጅ ማጣቷ አንድ መከራ፣ የሰዎች ስድብ አንድ መከራ፣ በውስጧ ሰላም ማጣቷ ሌላው መከራ ሆኖ ሲፈራረቅባት ምን አይነት እርምጃ ወሰደች? በሕይወቷ ውስጥ ልታደርግ ያሰበችው ነገር ምንድን ነው? መጽሐፍ ቅዱስ እንደሚነግረን በእግዚአብሔር ፊት ታለቅስ ነበር ይላል፣ አንዳችም አትቀምስም ነበረ። ይሄም ጸሎትና ጾም ታደርግ ነበረ ነው የሚለው። ሌሎች አማራጮችን አልፈለገችም። ለጣዖት ወይም ለባዕድ አምልኮ ሄዳ አልተንበረከከችም። እግዚአብሔር በሕይወቴ ውስጥ ታላቅ ነገርን ያደርጋል እንጂ ሰዎች ሊሰሩት የማይቻላቸውን ነገር ሊያደርጉ በማይቻላቸውም ነገር አልተመካችም። በቤተ መቅደሱም ውስጥ ሆና በልቧ ትነጋገር ነበረ ይላል። ከማን ጋር ነበር የምትነጋገረው ወገኖቼ? አንዳንድ ጊዜ ከልባችን የምናዝነው ሐዘን ልባችንን ፈንቅሎ ሲወጣ ንግግራችን ከውስጥ ይጀምርና በአንደበታችን ላይ መነጋገር እንጀምራለን። በቤተ መቅደስ ውስጥ የነበረው ካህኑ ኤሊ ነው። ሌላ ሰው የለም። ሲመለከታት አንደበቷ ወይም አፏ ሲንቀሳቀስ ይመለከት ነበረ። ከማን ጋር ነው የምትነጋገረው ይላል። ወገኖቼ ሰው ሲያዝን ሲተክዝ ንግግሩ ከማን ጋር ብቻ ይሆናል? ከእግዚአብሔር ጋር ብቻ። እውነተኛ የልብን አዳማጭ ታላቁ የቤተ ክርስቲያን አባት አትናቴዎስም ሲናገር ዘያጸምዕ ለሆሳሰ ልብ ዘሥጋ፣ የልብን ሹክሹክታ የሚሰማ እግዚአብሔር ይላል። አንዳንዴ ልባችን ያሾኮሹካል። ሹክሹክታ ማለት በሁለት ሰዎች መካከል ብቻ የሚነገር ሌላ ሶስተኛ ሰው የማይናገረው በቅርበት በሚስጥር የምንነጋገረው ንግግር ነው። ከዚህ የበለጠ ልብም ያንሾካሹካል ይላል። ታዲያ የልብን ሹክሹክታ ማን ነው የሚሰማው? በውስጣችን እያንዳንዳችን ብዙ ጊዜ ልባችን ያንሾካሹካል። ለሰው አውጥተን ብንናገረው ሰዎች ይህንን ነገር እንደ ቁም ነገር ላይመለከቱት ይችላሉ። ተስፋ ሊቆርጡ ይችላሉ። ወይም ደግሞ ለተናገርናቸው ነገር መፍትሄና ምላሽ ላይሰጡን ይችላሉ። ነገር ግን የእግዚአብሔር ንግግር ወይም ደግሞ ሰው የሚያደርገው ሹክሹክታ እግዚአብሔር ይሰማዋል። ያን ጊዜ መልስ ይሰጥበታል። እንግዲህ ካህኑ ሲመለከታት ምን ብሎ ተናገረ? በቤተ መቅደስ ውስጥ የነበረው ካህኑ ኤሊ ውስጧ በመሪር ሐዘን ተነክቶ ልቧን በእግዚአብሔር ላይ አጽንታ ያለ እፍረት ከአምላኳ ጋር ስትነጋገር ሲያያት የሰከረች መስሎ ስካርሽን ተይው ይላት ነበረ። አዎ በእርግጥ ያልተነካ ግልግል ያውቃል ይላሉ አበው ሲተርቱ። በእውነት ይህ መሪር ሐዘን እንዲሁ በምድር ላይ ከንቱ ሆኖ ይቀር ይሆን? ፊቷስ አይታበስ ይሆን? በመዝሙረ ዳዊት 145 ቁጥር 7 ላይ እግዚአብሔር የታሰሩትን ይፈታል፣ እግዚአብሔር የወደቁትን ያነሳል ይላል። ወገኖቼ የታሰርንበት ብዙ ነገር ሊኖር ይችላል። በጤና ማጣት ያየነውንና የተመኘነውን ምግብ የማንመገብ ብዙዎቻችን እንኖራለን። እግዚአብሔር ከስራታችን ይፍታን። ትዳር በማጣት አንዳንዴም ደግሞ ትዳር ውስጥ ገብተን የምንፈልገውን አይነት ትዳር ሳናገኝ ሰላም ጠፍቶ ጭቅጭቅ ብቻ የሰፈነበት ይሆንና የትዳርን የታሰረ ሕይወት የምንኖር እንኖራለን። ስለዚህ እግዚአብሔር አምላካችን ከዚህ እስራት ይፍታን። ሌላም ሌላም በሕይወታችን የጎደለ አስሮ የያዘን የጣለን የእግዚአብሔርን ምሕረት ቸርነቱን ምሕረቱን ቀና ብለን እንዳናይ የዲያብሎስ ምቀኝነት የሰውም ተንኮል በዲያብሎስ አቀነባባሪነት የሚሰራብንን የታሰረበትን ነገር ሁሉ እግዚአብሔር ከኛ ይፍታልን። እንግዲህ ነቢይት ሐና ብቸኛ አማራጯ መጸለይ ነበረ፣ መጾም ነበር፣ ማልቀስ ነበረ። ታዲያ እግዚአብሔር እንዲህ አይነቱን ነገር የሚረሳው ይመስላችኋል ወገኖቼ? አይረሳውም። በነቢዩ በኢሳይያስ ላይ አድሮ ሲናገር በትንቢተ ኢሳይያስ ምዕራፍ 25 ቁጥር 8 ላይ እንዲህ ይላል፣ እንደተነገረው እግዚአብሔር ከፊት ሁሉ እንባን ያብሳል፣ የሕዝብንም ስድብ ከምድር ሁሉ ላይ ያስወግዳል ይላል። የአምላካችን እግዚአብሔር ስሙ የተመሰገነ ይሁን። እንዲህ ነው ስድብን የሚያስወግድ። ትሰደብ የነበረች ይህቺ ሐና ስድቧን ነውሯን አስቀረላት። ከሰዎች እኩል እንድትሆን ያሰበችውን የተመኘችውን ነገር እነሆ እግዚአብሔር በምሕረቱ ሰጣት። ወንድ ልጅን አሳቀፋት። ከዚህ በኋላ ምን ትበልች ሴት? እንባዋን ከፊቷ ላይ አበሰ። ብዙ ያለቀስንበት ነገር ይኖራሉ። የተወደዳችሁ የእግዚአብሔር ቤተሰቦች፣ ዓይኖቻችን በእንባ ተሞልተው ለሰው ማንነግረው መፍትሄ ያጣ ብዙ ነገር የታሰረ የተቋጠረ ነገር ሊኖር ይችላል። ነገር ግን አሁንም ቢሆን በእግዚአብሔር ፊት ውደቁ። እግዚአብሔር የሚረሳ አምላክ አይደለም። ቢዘገይም ዝም ቢልም እሱ የሚቀድመው ማንም የለምና ተስፋ ሳትቆርጡ ጠዋትም ማታም እግዚአብሔርን ደጅ ጥኑት። እግዚአብሔር አንድ ቀን ፊቱን ወደ እናንተ ሲያመጣ ባዘናችሁበት በተከሳችሁበት ነገር ሁሉ መልስን የሚሰጥ አምላክ ነውና ተስፋ አትቁረጡ። እንባችሁ አንድ ቀን ይታበሳል። የምትናፍቁበትን ሀገር መጥታችሁ የምትፈልጉትን ሥራ ሰርታችሁ በሕይወታችሁ የተባረከ የተቀደሰ ኑሮ የምትኖሩት እግዚአብሔርን ደስ አሰኝታችሁ የምንጓጓትና የምናፍቃትን መንግሥተ ሰማያትንም እንደምትወርሱ አትጠራጠሩ። ይሄ የሚሆነው መቼ ነው? እግዚአብሔርን ብቻ ስትማጸኑ፣ ተስፋ እሱን ስታደርጉ፣ ለቅሷችሁን ጨምቃችሁ ወደ እርሱ ስትረጩ፣ ሌላ አማራጮችን ሳትጠቀሙ በእምነት ወደ እርሱ ስትቀርቡ እግዚአብሔር ይህንን ያደርጋል። ታዲያ የዚች ሴት መጨረሻዋ ምንድን ነው? መጽሐፍ ቅዱስ እንደሚነግረን በአንደኛ ሳሙኤል ምዕራፍ 1:19 ላይ እንዲህ ይላል፣ እግዚአብሔርም አሰባት ይላል። እግዚአብሔር ሁላችንን ያስበን። ይሄ ትልቅ የሕይወት እርካታ ነው። የምንፈልገውን ነገር የምንመኘውን ነገር ከሰራን ከዛ በኋላ ሞትም ቢመጣ ወደ ኋላ አንልም። እግዚአብሔር አሰባት። ጥያቄያችንን ልመናችንን ሁሉ እርሱ ይመልከትልን። የመጽነሷም ወራት ካለፈ በኋላ ሐና ወንድ ልጅ ወለደች። እርሷም ወመካን ወለደት ሰብአተ፣ መካኒቱ ሰባትን ወለደች ይላል። ይህን የቤተ ክርስቲያን ሊቃውንት በሚስጥር ሲያስቀምጡት ምን ይላሉ? በመጀመሪያ ደረጃ አዎ ሰባት ልጆችን ከሳሙኤል በኋላ ወልዳለች ሲሉ፣ ሌሎቹ ደግሞ አንዱ ሳሙኤል እንደ ሰባት ይቆጠራልና ሰባትን ወለደች ተብሎ ይነገርላታል። ከዚህ በኋላ ምን ትበልች ሴት? አፍረቷ፣ ስድቧ፣ ነውሯ ሁሉ ቀረላት። ልመናዋ ተሰማላት። ወደ ቤተ መቅደስ በነጻነት መሥዋዕትን ይዛ ትቀርብ ጀመር። አሁን ለዚህ ልጅ ማን ብላ ስም ታውጣለት? እግዚአብሔር ሰማኝ ስትል ልጇን ሳሙኤል ብላ ጠራችው ይላል። ይሄ ነው እግዚአብሔር እጅን በአፍ የሚያስጭን አስደናቂ የእግዚአብሔር ሥራ በሕይወታችን ሲከናወን ያለፍንበትን ታሪክ የወጣነውን ጎዳና ውጣ ውረዱን ተራራ ላይ ወጥተን ስንመለከተው እንዲህ ያለ ድንቅ አምላክ የማያሳፍር ትካዜን በደስታ የሚለውጥ ከሰው እኩል የሚያስቀምጥ አምላክ ስናመልክ ምንጊዜም ከእርሱ መከራም ሐዘንም እንደማይለየን እናረጋግጣለን። እንዲህ ነው ክርስቲያኖች፣ ዛሬ በሕይወታችን የሐናን ሕይወት የምንኖር ብዙ ሰዎች ልንኖር እንችላለን። ከሀገር ወጥተን በሰው ምድር የምንኖር፣ በአገርም እያለን ዓለም ያደከመችን፣ የሰይጣን ፈተና ያደከመን፣ የብዙ ነገር ውጣ ውረድ ሕይወታችንን ያዳከመብን ብዙ ነገር ሊኖር ይችላል። ነገር ግን መጨረሻ ላይ ቀንዴም በእግዚአብሔር ከፍ ከፍ አለ ብላ እንደዘመረች እንደ ነቢይቱ ሐና በእግዚአብሔር ቤት ስንጠና እሱን ብቻ ስንማጠን እኛም ቀንዳችን ከፍ ከፍ ይላል። ይህች ሴት ብዙ ነገርን ታስተምረናለች። የተወደዳችሁ የእግዚአብሔር ቤተሰቦች፣ አስቀድሞም በችግሯ ሰዓት ልቧ በእግዚአብሔር ላይ ጸና። ጥያቄዋም ከተመለሰ በኋላ ልቧ በእግዚአብሔር ላይ ጸና። እንግዲህ የልብ ጽናት ሁለት ጊዜ ነው። የመጀመሪያው ልመናን ለምነን ልመናችን መልስ እስከሚያገኝ ድረስ ልክ እንደ ሳሙኤል እናት እንደ ሐና ማኅፀንን ሊከፍት የሚችል ልጅ ሊሰጥ የሚችል እግዚአብሔር ብቻ ነው ብሎ በማመን እምነታችንን በእርሱ ላይ ማጽናት ሲሆን፣ ሁለተኛው ልመናችንን ለምነን መልስ ከተሰጠን በኋላ የተደረገልንን ውለታ ባለመርሳት እስከ ሕይወታችን ፍጻሜ ልባችንን በእግዚአብሔር ላይ ማጽናት ነው። የተደረገለትን ውለታ የማይረሳ ሰው ታላቅ ነው። በሰዎች ከመመካት ወይንም በሌላ ነገር ከመመካት እግዚአብሔር ብቻ አድርጓል ብሎ እርሱን ያደረገውን ውለታውን ማሰብ ታላቅነት ነው። ስለዚህ ይህቺ ሴት ከመደረጉም በፊት ልቧ በእግዚአብሔር ላይ ጸንቶ ነበር። ከተደረገም በኋላ ልቤ በእግዚአብሔር ጸና አለች። የተደረገላትን ውለታዋን፣ እግዚአብሔር የፈጸመላትን ነገር አልረሳችሁም። ይሄ ነው ታማኝነት ለእግዚአብሔር። ስለዚህ ታሪኳን የለወጠላትን አምላክ እኛም ዛሬ እግዚአብሔር በሕይወታችን ብዙ ነገር አድርጎልናል፣ ግን ውለታውን አልረሳንም። ዛሬም እናመሰግናለን ወይ? ልቦናችን ከእግዚአብሔር ጋር ተሆነ ምስጋናችን አንደበታችን አልተቋረጠም። ቀድሞ የነበረን ፍቅር፣ ያኔ ክርስትናውን በጀመርንበት ጊዜ የነበረው ፍቅር ዛሬ አብሮ አለን። ጠዋት ለኪዳን ገስግሰን እንነሳለን። ቀን ለቅዳሴ እንሄዳለን። ማታ ለማስታኮት ጸሎት እንሄዳለን። ፍቅሩ በልቦናችን ልዩ ነበረ። ዛሬስ አብሮን አለ? ውለታው ያደረገልን ከቀድሞ ጀምሮ የፈሰሰልን ደም ዛሬም በእያንዳንዳችን ልቦና ውስጥ አለ። ይህንን ነው ልናስብ የሚገባን። ስለዚህ የተወደዳችሁ የእግዚአብሔር ቤተሰቦች ልቦናችን እንዲጸና ምን እናድርግ? ልቦናችን የሚጸናው በምን አይነት ሁኔታ ነው ካልን ሁለት ነገር ያስፈልገናል። የመጀመሪያው እምነት፣ ሁለተኛ ደግሞ ስራ ነው። በወንጌል እንደምናገኘው ጌታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 23 ላይ ከደቀ መዛሙርቱ ጋር በታንኳ እየሄዱ ሳለ ማዕበል ተነሳ ይላል። እንግዲህ እንዲህ ነው፣ ያልታሰበ ታሪክ ነው። ማዕበል ይመጣል ብለው ደቀ መዛሙርቱ አላሰቡም። ከእርሱ ጋር ናቸው ያሉት። ወደፊት እየገፉ ሲሄዱ ያ ያልታሰበ ማዕበል ተፈጠረ። ይንጫጩ ጀመር። ጌታ ሆይ ጠፋን፣ ተነስ፣ ማዕበሉን ገስጸው፣ ነፋሱን ገስጸው ይሉ ጀመረ። ነገር ግን ከማን ጋር ነበሩ እነሱ? አዎ፣ ዓለምን ከፈጠረ ነፋሳትና ማዕበላት ከሚታዘዙለት ከሰራዊት ጌታ ከእግዚአብሔር ጋር ነበሩ። ካለማስተዋል ግን ተጨነቁ ይላል። ጠፋን ድረስ አሉት ይላል። ጌታችንም እነሱን ካስተማራቸው በኋላ ማዕበሉንም ነፋሱንም ገሰጸው፣ ጸጥ አደረገው ይላል። ይሄ ነው እንግዲህ የሚያስፈልገው። ባህር የተባለው ይህ ዓለም ነው። ታንኳይቱ ቤተ ክርስቲያን ናት። ታንኳይቱ የእያንዳንዱ ሰው ሕይወት ነው። ይሄ ማዕበል በተለያየ ጊዜ በሰዎች ውስጥ ሕይወት ውስጥ የሚነሳው ነው። ማዕበሉ የጤና ማጣት፣ የሥራ ማጣት፣ የደሞዝ ማነስ፣ የችግር፣ የሌላም ሌላም ብዙ ችግር ማዕበል በሕይወት ውስጥ ይነሳል። ነገር ግን ይህ ማዕበል ሲነሳ በዛችው በመርከቧ ውስጥ ጸንቶ መገኘት፣ ማዕበሉን ሊገስጽ የሚችለውን አምላክ መማፀን ከክርስትና የሚገባ አብይ ተግባር ነው። በሕይወት ውስጥ የሚነሳው የተለያየ ችግር ከእምነት ማነስ፣ በጥርጣሬ ከመሞላት የተነሳ ሕይወታችን በማዕበል ይናወጣል። ልባችንም በማን ላይ እንደምናጸና ግራ ይገባናል። ከዚህ የተነሳ ስለ ምድራዊ ኑሯችን ስናስብ ሕይወታችን በጭንቀት በተስፋ መቁረጥ ይሞላል። ምድራዊ ሕይወታችንን ለማሸነፍ ስንል ዓለም ወደምታቀርብልን የሕይወት ምርጫ እጃችንን መዘርጋት እንጀምራለን። የተወደዳችሁ የእግዚአብሔር ቤተሰቦች ያለ ልፋት፣ ያለ ድካም፣ ያለ ብዙ ውጣ ውረድ በአጭር ለመክበር ሲባል እግዚአብሔርን በመካድ በእግዚአብሔር ላይ ከመጽናት ይልቅ ለጣዖት መስገድ፣ መንበርከክ፣ በሚብለጨለጭና በሚዳሰስ ብልጭልጭ ነገር መስሎ በሚታይ ነገር ሁሉ ፍቅረ እግዚአብሔርን መተው፣ በመንፈሳዊ ሕይወት መቀዝቀዝ፣ በተለያዩ ሱሶች መጠመድ፣ ከቅድስና ሕይወት መራቅ፣ ጾም፣ ጸሎት፣ ስግደትን በአጠቃላይ መንፈሳዊ አገልግሎትን እንደ ተራ ነገር መቁጠር ወይም ሞኝነት አድርጎ መመልከት፣ ለእግዚአብሔርም ሆነ ለባልንጀራ ያለንን ፍቅር መቀነስ፣ ከዚህ የተነሳ ደግሞ ልባችንን የምናጸናበት ነገር እናጣና ጭንቀት ውስጥ መግባት፣ ከዚያም በሽተኛ መሆን እንጀምራለን። በመጨረሻም ከእግዚአብሔር ጋር በንስሐ ሳንታረቅ ወደ መቃብር መውደድ ነው። የተወደዳችሁ የክርስቶስ ቤተሰቦች፣ እኛ ግን ሐዋርያው እንደሚነግረን የክርስቶስ ልብ አለንና ልባችንን በማን ላይ እናጽና? በእግዚአብሔር ላይ እንድናጸና ይገባል። መከፋፈልን፣ መለያየትን በመተው ልክ እንደ ነቢይት ሐና ወደ ሌላም ወደዚህም ወደዛም ሳንመለከት ልባችንን ብቻ በእርሱ ላይ እናጽና። እርሱን ስንቀርብ ቅረቡ ሀቤሁ ወያበር ለክሙ፣ እርሱን ቅረቡ ያበራላችኋል ተብሏልና እርሱን ስንቀርብ እነኚህ ከላይ ያየናቸው ችግሮች ሁሉ ከኛ ይርቃሉ። ተስፋችንማ ይሆናል እሱ ብቻ ይሆናል። የሰውን ተስፋ እንረሳለን፣ እንተዋለን። ዕውቀታችንን፣ ንብረታችንን፣ ውበታችንን ያለህን አንተ ነህ ብለን እነሆ ራሳችንን ምርኮኛ አድርገን ለእርሱ እንሰጣለን። በተወደዳችሁ የእግዚአብሔር ቤተሰቦች ሆይ ነቢዩ ዳዊት ተስፋውን እሱን ብቻ አደረገና ምን ብሎ ተናገረ? ይሄይስ ተአምኖ በእግዚአብሔር እምተአምኖ በእጓለ እመሕያው፣ እነሆ በሰዎች ከመታመን ይልቅ በእግዚአብሔር መታመን ይሻላል ይላል። ምክንያቱም በሰው ስንታመን የታመንባቸው ሰዎች በአንድ ወቅት ይከዱናል፣ ይረሱናል። እግዚአብሔር ግን ተስፋ ስናደርግ የረሱን ያስታውሱናል፣ የራቁንም ይቀርቡናል። ስለዚህ ተስፋ ማድረግ እንደሚገባን ሲነግረን በመዝሙር 38 ቁጥር 12 ላይ ወይእዜኒ መኑ ተስፋዬ አኮኑ እግዚአብሔር፣ እንግዲህስ ተስፋዬ ማን ነው? እግዚአብሔር አይደለምን? አለ። አዎ፣ ከወደደ የማይጠላ ከታመነ የማይከዳ እውነተኛ ወዳጅ እግዚአብሔር ብቻ ነው ተስፋ ሊደረግ የሚችል የማያሳፍር። ነቢዩ ዳዊት ተስፋ የሚያደርግባቸው ብዙ ነገር ነበረው። ንግስናው አንድ ተስፋው ነው። ሀብት ንብረቱ አንድ ተስፋው ነው። ጉብዝናው፣ ትዳር፣ ልጅ፣ ሌላም ሌላም ብዙ ነገር ነበረ ተስፋ የሚያደርገው። ነገር ግን እነዚህ ሁሉ የሚጠፉ እንጂ ዘላለማዊነት እንደሌላቸው ስለተረዳ ለዘላለም በመንግስቱ ጸንቶ የሚኖረውን እግዚአብሔርን መረጠ። ተስፋዬም እርሱ ነው አለ። የተወደዳችሁ የእግዚአብሔር ቤተሰቦች፣ እኛ እርሱን ተስፋ ስናደርገው እርሱ የሚተወን ይመስላችኋል? የሚረሳን ይመስላችኋል? አይተወንም። በዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ ዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ ኀበ አፍአ ይላል። ወደ እኔ የመጣውን ፈጽሞ ወደ ውጭ አላወጣውም ይላል። እንዲህ ነው። በአባታችን ቤት ሰፊ ነው። የአባታችን ቤት ሁሉን የሚያስተናግድ የፍቅር ቤት ስለሆነ ወደ እርሱ የሚመጣውን ጭራሽ ወደ ውጭ አያወጣውም። እንደውም በዮሐንስ 10 ላይ ከዚህ በረት ውጭ ሌሎች በጎች አሉኝ፣ እነርሱን ላመጣ ይገባኛል አለ። ሰው የማይጠግብ አምላክ ነው። በቁጥር ስንበዛ ደስ የሚለው፣ በሕይወታችን ስንለወጥ፣ ስንሻሻል፣ ኑሯችን ሲስተካከል፣ ዘላለማዊ የሆነው መንግስቱን ስንናፍቅለት የሚወደን የሚናፍቀን የሚያከብረን አባት አምላክ ስላለን ስለምንም ነገር አትጨነቁ። ምድራዊ ኑሯችን ቢጎሰቁል የተረሳ ቢመስለንም አንድ ቀን እግዚአብሔር ይመለከተዋል። የተወደዳችሁ የእግዚአብሔር ቤተሰቦች፣ ልባችንን በእግዚአብሔር ላይ በፍጹም ለማጽናት በማቴዎስ ወንጌል ምዕራፍ 22 ላይ እንዲህ እንደተባለ አንድ ሕግ አዋቂ ወደ ጌታችን ቀርቦ ከሕግ ሁሉ የትኛዋ ትእዛዝ ትበልጣለች ብሎ ጌታችን ኢየሱስ ክርስቶስን በጠየቀው ጊዜ ጌታችንም ሲመልስ አንደኛ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ እግዚአብሔር አምላክህን ውደድ ሲሆን ሁለተኛ ባልንጀራህን እንደ ራስህ ውደድ የሚለውን ነው። መካኒቱ ሐና በፍጹም ልቧ አምላኳን እግዚአብሔርን ታምንና ትወድ ነበር። አምላኳን በፍጹም ልብ ማመኗ ደግሞ ልቦናዋ በትሕትና እንዲሰበር ለመጾም ለመጸለይ አነሳሳት። እምነቷም ጾም ጸሎቷም ልመናዋ መልስ ይዞላት መጣ። እኛም ዛሬ ወንጌል ተሰብኮልናል። ክርስቶስ ደሙን አፍሶልናል፣ ሞቶልናል። ሥጋውን በልተናል፣ ደሙንም ጠጥተናል። ስለዚህ ምንጊዜም ከመስቀሉ ስር የምንገኝ ሰዎች መሆን ብቻ ይጠበቅብናል። ከመስቀሉ ስር ስንሆን ቀና ብለን የምንመለከተው ስለ እኛ ሲል እንደ ብራና እርቃኑን ተወጥሮ የተሰቀለውን መድህን ክርስቶስ እናየዋለን። ውለታው በውስጣችን፣ ፍቅሩ በደማችን ስለተዋሃደ እርሱን እንወደዋለን። ሌሎችንም የሚወዱንንም የማይወዱንንም ሁሉ በእርሱ ፍቅር እንወዳቸዋለን። ያን ጊዜ እግዚአብሔር የምንለምነውን ልመና ሁሉ ከኃጢአት በስተቀር እርሱ ይፈጽምልናል። የሚገርመው እግዚአብሔር ከእኛ ጋር ሲሆን ልባችንን በእርሱ ላይ ስናጠና የማይወዱን ሰዎች ሁሉ እንዲወዱን ያደርግልናል። እንዲህ ይላል ቅዱስ ጳውሎስ በሐዋርያት ሥራ ምዕራፍ 28 ቁጥር 2 ላይ ሲናገር በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን ይላል። አረማውያንም የሚያስገርም ቸርነትን አደረጉልን ይላል። የሚገርም እኮ ነው። በክርስቶስ ያላመኑ አረማውያን የሚያስገርም ነገር አደረጉልን። ሰው ከእግዚአብሔር ጋር ከሆነ ምን የሚጎልበት ነገር አለ ወገኖቼ? ተፈጥሮ እንኳን ማንኛውም ፍጥረት ሁሉ ይታዘዝለታል። ልብን በእሱ ላይ ብቻ ማጽናት ያስፈልጋል። የተወደዳችሁ የእግዚአብሔር ቤተሰቦች ሆይ፣ ቅዱስ ዳዊት እንዴት መጽናት እንደሚቻል ሲነግረን እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ አለ። ሁል ጊዜ ያለማቋረጥ፣ ዕለት ዕለት፣ ያለ መስነፍ፣ ያለ ድካም፣ ያለ መሰልቸት። ይሄ ነው በቃ። ጌታችን ኢየሱስ ክርስቶስም ዕለት ዕለት በቤተ መቅደስ ይገኝ ነበር ይላል። የከብረ ኃይል የከበረ ወሃቤ ዘእንበለ ክልአት፣ ያለ መከልከል ሰጭ፣ ያለ መንፈግ ለጋስ ነው። ነገር ግን ዕለት ዕለት በቤተ መቅደስ መገኘቱ ሁል ጊዜ ፊቱን መፈለግ እንደሚገባን ሲያስተምረን ነው። እኛ ደግሞ ሁል ጊዜ እሱን የምንፈልግ ከሆነ የሚበዛልን ነገር ብዙ ነው። በመዝሙር 127 ቁጥር 3 ላይ ሲነገር ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት ይላል። ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው ይላል። ሰው እኮ ከእግዚአብሔር ጋር ሲሆን ሁሉ ነገሩ የተትረፈረፈ ነው። በኑሮውም በምድራዊ ኑሮውም የጎሰቆለ አይሆንም። በተለይም ዘላለማዊ ሕይወቱ የመንግስቱ ወራሽ ነው የሚሆነው። የተወደዳችሁ የእግዚአብሔር ቤተሰቦች ሆይ ልቦናችሁን በእግዚአብሔር ላይ አጽኑ። እንግዲህ አምላካችን እግዚአብሔር ዘወትር በቤቱ ልንኖር የምንችልበትን የጸና ልብ እንዲሰጠን በእመቤታችን አማላጅነት በቅዱሳን ጸሎትና ልመና እንዲጠብቀን የእርሱ ቅዱስ ፈቃድ ይሁንልን። ሥጋውን በልተን ደሙን ጠጥተን የመንግሥተ ሰማይ ዜጎች እንዲያደርገን የእርሱ የልዑል እግዚአብሔር ቅዱስ ፈቃድ ይሁንልን። ወስብሐት ለእግዚአብሔር። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳን አምላክ እግዚአብሔር የተመሰገነ ይሁን። አሜን።